Upwork ላይ ስራዎችን ማግኘት ከጀመርኩ በኋላ በሳምንት ውስጥ ተከታታይ ተጨማሪ ስራዎችን አግኝቻለሁ፣ ያውም በ invitation። ይህ የሆነበት ምክንያት JSS ወይም Job Success Score ስላገኘው ነው። ባለፈው ከሳምንት በፊት የለቀኩላችሁ ቪዲዮ ላይ እዚህ ጋር ተመልክታችሁ ከሆነ total job ብሎ ሶስት ስራዎችን ነበር የሚያሳየው። ከዛ በኋላ በዚህ ሳምንት ውስጥ ሁለት ስራዎችን በ invitation አግኝቼ አጠቃላይ አምስት ስራዎች ደርሰዋል ማለት ነው። እንግዲህ Upwork ላይ ሰምታችሁ ከሆነ ሁል ጊዜ የመጀመሪያ ስራ ማግኘት እጅግ በጣም ወሳኝ ነው የሚባለው እንግዲህ ለዚህ ነው ማለት ነው። ምክንያቱም አንድ ስራ ካገኛችሁ በኋላ ያንን ስራ በስኬት ካጠናቀቃችሁ በኋላ ሌሎች client ኦች ወደ እናንተ ነው የሚመጡት ማለት ነው። ምክንያቱም እናንተ ላይ trustable እና more እናንተ ስራውን ትሰራላችሁ ብለው የማሰብ thinking ኣቸው ይጨምራል ማለት ነው። እንደኔ ደግሞ JSS ወይም Job Success Score ከተሰጣችሁ፣ በዛ ላይ ደግሞ 100% ሆኖ እንደዚህ ከተሰጣችሁ እጅግ በጣም ብዙ invitation ኖች በየቀኑ ይደርሳችኋል ማለት ነው። ነገር ግን JSS እንዲሁ ዝም ብሎ ለማንኛውም freelancer፣ even ለአመታት ስራዎችን እየሰራ ለቆየ freelancer እንኳን አይሰጥም ማለት ነው። የራሱ የሆኑ criteria ዎች አሉት። ዛሬ የምናወራው እንዴት JSS ማግኘት እንደምትችሉ ያሉትን criteria ዎች በዝርዝር የምነግራችሁ ይሆናል። ይሄን JSS ካገኛችሁ በኋላ እርግጠኛ ነኝ ተጨማሪ ስራዎችን ለማግኘት ይረዳችኋል ብዬ አስባለሁ። ስለዚህ አሁን በቀጥታ ወደ ቪዲዮ። ሰላም ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ዛሬም በ Upwork ቪዲዮ ተመልሼ መጥቻለሁ። I think ይህ ቪዲዮ ስለ Upwork ብቻ 15ኛ ቪዲዮ ነው። ከዚህ በፊት 14 ቪዲዮዎችን የተለያየ topic ላይ ሰርቼላችሁ playlist ላይ Upwork full course ብዬ አስቀምጬላችኋለሁ። እነሱን ቪዲዮዎች ገብታችሁ ስለ Upwork ማወቅ የምትፈልጉ ወይም መማር መስራት የምትፈልጉ ከሆነ ገብታችሁ check ማድረግ ትችላላችሁ ማለት ነው። ዛሬ ግን የምናወራው ስለ JSS Job Success Score እናወራለን ማለት ነው። እዚህ ጋር እንደምትመለከቱት እኔ ባጁ ተሰጥቶኛል ማለት ነው። እንደምታዩትም 100% ነው ማለት ነው። So ይሄ ባጅ ደግሞ ዝም ብሎ አይሰጥም። 90ም 80ም 100% ይሁን profile ኣችሁ ላይ የሚቀመጠው የራሱ የሆነ criteria አለው ማለት ነው። So ዛሬ እነዚህን criteria ዎች የማሳያችሁ ይሆናል ማለት ነው። እጅግ በጣም ይረዳችኋል ብዬ አስባለሁ ስራዎችን ለማግኘት። ምክንያቱም ይህንን badge client ኦች እናንተ profile ላይ በማዩ ሰዓት እናንተን trustable freelancer አድርገው ነው የሚያስቧችሁ ማለት ነው። ስለዚህ client ኦች ስራቸውን አምነው ለእናንተ ለመስጠት ውሳኔያቸውን ቀላል ያደርግላቸዋል ማለት ነው። ስለዚህ ይህንን ለ freelancer ወሳኝ የሆነ ነገር እንዴት እንደምታገኙት ያለውን criteria ነግራችኋለሁ ማለት ነው። እንግዲህ ቅድምም እንደነገርኳችሁ ስራ ስለሰራችሁ ብቻ JSS አይሰጣችሁም። ለምን ከፈለጋችሁ 100 ስራዎችን አትሰሩ። JSS ዝም ብሎ አይሰጥም። የራሱ የሆነ Upwork ያስቀመጠው criteria አለ። አሁን በቀጥታ ወደ criteria ው እንለፍ። እሺ፣ በመቀጥታ criteria ውን ለማግኘት እዚህ ጋር profile ሏን ትነኩና እዚህ ጋር stats and trends የሚል አለ። እዚህ ውስጥ ትገባላችሁ። እሺ ቤተሰብ፣ በቀጥታ ወደ stat and trend ስትገቡ እንደዚህ ያመጣላችኋል። ዝቅ ስታደርጉት እዚህ ጋር JSS ኡን እዚህ ጋር excellent ይላል ማለት ነው። December 8 ይላል። በየቀኑ update ይሆናል ማለት ነው። የምታደርጉት ነገር በየቀኑ update እየሆነ JSS ኣችሁን affect እንደሚያደርገው እዚህ ጋር ይነግራችኋል ማለት ነው። ዝቅ ስታደርጉት እንደዚህ አይነት ነገሮች አሉ። እዚህ ጋር profile ኣችሁን የሚያዩት ሰዎች ምናምን ምናምን ነገር አለ። ከዛ በኋላ እናንተ እዚህ ጋር JSS criteria ውን ለማግኘት job success score ከሚለው በታች view insights አለ። እዛ ጋር ትገባላችሁ። እሺ ቤተሰብ፣ view insight የሚለውን ነክታችሁ ወደ ውስጥ ስትገቡ ማለት ነው እዚህ ጋር criteria ቸውን ቁልጭ አድርጎ ያስቀምጥላችኋል ማለት ነው። እንደምትመለከቱት እዚህ ጋር requirement and factor that impact your JSS ይላል ማለት ነው። So እዚህ ጋር እንደምትመለከቱት score requirement አለ፣ client satisfaction አለ፣ long term relationship፣ higher earning፣ contract length and ineligibility job የሚል አለ። እነዚህ ነገሮች JSS ኡን እንዲሰጣችሁ፣ ባጁ እንዲሰጣችሁ የሚያደርጉ ነገሮች ሳይሆኑ impact የሚያደርጉ ናቸው። ለምሳሌ 80%፣ 90%፣ 100% እንዲሆን የሚያደርጉ ናቸው እንጂ badge ኡ profile ኣችሁ ላይ እንዲቀመጥ የሚያደርጉ ነገሮች አይደሉም። እነዚህ impact የሚያደርጉ ናቸው ቁጥሩ ላይ ማለት ነው። So እኔ ግን ዛሬ የምነግራችሁ eligibility criteria ዎቹ ናቸው። እነሱ ሁለት ናቸው። ምንድን ናቸው ካላችሁ እዚህ ጋር ትመጡና cursor ሯን እዚህ ጥያቄ ምልክቱ ላይ ስታረጓት ከላይ ምን ይላል? Eligibility job can be completed contract with feedback or long term client relationship within the past 24 months ይላል ማለት ነው። ባለፉት 24 ወራቶች ውስጥ ያለቀ feedback የተሰጠበት job እና ወይም long term client relationship ውስጥ ካላችሁ እነዚህ ሁለቱ criteria መሆን ይችላሉ ማለት ነው። ከፈለጋችሁ feedback ኡ ብቻ መሆን ይችላል፣ ከፈለጋችሁ ደግሞ client relationship ኡ መሆን ይችላል ማለት ነው። Client relationship የሚለው እዚህ ጋር 90 ቀን ነው ማለት ነው። ማወቅ ያለባችሁ ነገር long term client relationship የሚባለው Upwork ላይ ከአንድ client ጋር እየሰራችሁ 90 ቀን ስትቆዩ ነው ማለት ነው አንድ የሚቆጠርላችሁ ማለት ነው። ወይም ደግሞ የ90 ቀን ሙሉ መቆየት ካልቻላችሁ እዚህ ጋር feedback የተሰጠባቸው complete የሆኑ job ኦች፣ እዚህ ጋር መጠንቀቅ ያለባችሁ in progress ሳይሆን complete የሆኑ job ኦች ላይ feedback።
የተሰጠባቸው፣ rating የተሰጠባቸው job ኦች መሆን አለባቸው ማለት ነው። ለምሳሌ ዛሬ አንድ freelancer Upwork account ከፍቶ ዛሬውኑ ሁለት ስራዎችን ቢያገኝና ዛሬውኑ እነዛን ሁለት ስራዎች አጠናቆ feedback ቢሰጠው JSS በቀጥታ ይሰጠዋል ማለት ነው። ነገር ግን ከ90 ቀን በታች ሙሉ ከ3፣ ከ4፣ ከ5 client ኦች ጋር ቢሰራ JSS አይሰጠውም ማለት ነው። ስለዚህ ከነዚህ ከሁለቱ ነገሮች ሁለት ያስፈልጋል ማለት ነው። ማንኛውም መሆን ይችላል፣ ነገር ግን ሁለት ያስፈልጋል ማለት ነው። ከፈለገ አንደኛው መሆን ይችላል፣ ከፈለገ ከሁለቱም አንዳንድ መሆን ይችላል። ብቻ ሁለት ያስፈልጋል ማለት ነው። አሁን ወደ ታች ዝቅ ብዬ የኔ ላሳያችሁ። እዚህ ጋር እንደምትመለከቱት eligible job እና ineligible jobs ብሎ የሚያሳየው አለ ማለት ነው። እዚህ ጋር ሁለት እኔ አለኝ ማለት ነው። Eligible job ሁለት አለኝ፣ የሚያስፈልገውም minimum ሁለት ነው ማለት ነው። So እንዴት ነው ያገኘኋቸው ካላችሁ የመጀመሪያው ስራ በ long term relationship ነው ማለት ነው። ከዚህ client ጋር እንግዲህ ከ5 ወር በላይ ሰርተናል። ስለዚህ በ long term relationship ብሎ አካቶልኛል ማለት ነው። ሁለተኛው ደግሞ እዚህ ጋር ይሄ ስራ ለ3 ቀን ነው ምናምን ነበር የሰራሁት። Feedback እዚህ ጋር አምስት rating ሰጥቶኝ የሄደው ማለት ነው። So feedback ሰጥቶኛል የሚለው ነው እንጂ እዚህ ጋር የሚያዝልኝ አምስት ይስጠኝ ሶስት ይስጠኝ ምናምን አይመለከተውም። እሱ impact የሚያደርገው ቁጥሩ ላይ ነው ማለት ነው። 100%፣ 90% የሚለው ላይ impact የሚያደርገው እንጂ ባጁ እንዲቀመጥ አይረዳም ማለት ነው። So እዚህ ጋር በ feedback ሰጥቶኛል ማለት ነው። ስለዚህ ከሁለት ሁለት አግኝቻለሁ ማለት ነው። So በዛ መንገድ ባጁን ላገኝ ችያለሁ ማለት ነው። So criteria ዎቹን ካየን እዚህ ጋር ባጁን እንደሚያሰጣችሁ criteria ሁሉ የሚያስነጥቃችሁ ደግሞ criteria አለ ማለት ነው። ምንድን ነው ካላችሁኝ እዚህ ጋር ቅድም የመጣሁበት ቦታ ገብታችሁ ስታዩ ሚለው እዚህ ጋር within the past 24 months ነው የሚለው ነው። ባለፈው 24 ወራት ውስጥ ማለት ነው እነዚህ ነገሮች መሆን ያለባቸው። ስለዚህ የሚቆጠርላችሁ ላለፉት 24 ወራቶች ውስጥ በነበሩት ነገሮች ነው ማለት ነው። ለምሳሌ እኔ እዚህ ጋር ለሚቀጥሉት 24 ወራቶች ምንም አይነት እንቅስቃሴ ባላረግና ምንም አይነት job ኦችን feedback ባላሰጥ ወይም client ጋር relationship ባይኖረኝ እነጠቃለሁ ማለት ነው ከ24 ወራት በኋላ ማለት ነው። ምክንያቱም እነዚህኛዎቹ ከ24 ወራት በኋላ expired ይሆናሉ ማለት ነው። ሌላው ደግሞ ማወቅ ያለባችሁ እንግዲህ Upwork Freelancer ላይ እንደሚታወቀው የተለያዩ ባጆች አሉ። Rising Talent አለ፣ Top Rated አለ፣ Top Rated Plus አለ። እንግዲህ JSS እዚህ ጋር እንደሚያሳየው ከሆነ Top Rated እና Top Rated Plus badge ም እንዲሰጣችሁ የራሱ የሆነ ጉልህ ሚና አለው ማለት ነው። እዛ criteria ዎች ውስጥ የነዚህ የ Top Rated እና የ Top Rated Plus criteria ዎች ውስጥም ተካቷል ማለት ነው። So JSS ከሌላችሁ እነዚህ ሁለት ባጆች ማግኘት አትችሉም ማለት ነው። So የዛሬ ቪዲዮ እንግዲህ ይህንን ይመስላል ስለ JSS ያሳየኋችሁ ማለት ነው። ያልገባችሁ ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ መጠየቅ ትችላላችሁ። እንግዲህ Upwork full course የምትፈልጉ ከሆነ እንግዲህ playlist ላይ አስቀምጬላችኋለሁ። ይሄ 15ኛ ቪዲዮ ነው ብያለሁ። So እንደሚመቻችሁ ተስፋ አረጋለሁ። ሀሳብና ጥያቄ ካላችሁ የቴሌግራም channel ን join አድርጋችሁ እዛ ላይ መጠየቅ ትችላላችሁ። ይህን channel subscribe ማድረግ ትችላላችሁ። በቀጣይ ብዙ ነገሮችን እንሰራለን። ቪዲዮ ከተመቻችሁና ጠቃሚ ሆኖ ካገኛችሁት like፣ share ማድረጋችሁ እንዳይረሳ። በቀጣይ በአሪፍ ቪዲዮ እንገናኛለን። እስከዛው ይመቻችሁ። Bye bye።